እንጀምራለን። ኢሳይያስ 40 ከ26 ጀምሮ፣ ከ27 ጀምሮ የእግዚአብሔር ቃል እንደዚህ ይናገራል። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ ነው። ሃሌሉያ። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። አይገርማችሁ? እግዚአብሔር አይደክምም፣ አይታክትም፣ አይሰለችም፣ ማስተዋሉ ደግሞ አይመረመርም። ጥልቅ ነው። በቃ እግዚአብሔርን አውቆ መጨረስ አይቻልም። ጥልቅ ነው አምላካችን። ይሄ ነው የኔና የእናንተ አምላክ፣ የማይደክም፣ የማይታክት፣ ብርቱ አምላክ፣ ኃያል አምላክ፣ ድንቅ መካር፣ የሰላም አለቃ። ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። ማስተዋሉም አይመረመርም። ለደካማ ምንን ይሰጣል? ኃይልን ይሰጣል። ኢየሱስ ጌታ ነው። ለደካማ ኃይልን የሚሰጥ አምላክ ነው። እና ሰው ብልጥ ከሆነ፣ ብልጥ መሆን ከፈለገ ወይም smart ነኝ ካለ ወደ እግዚአብሔር ነው መጠጋት ያለበት። ብርታት ወደሚገኝበት፣ ኃይል ወደሚገኝበት፣ ድካምን ወደሚያድስ፣ ድካምን ወደሚያጠፋ፣ ኃያል ወደሚያደርግ አምላክ መጠጋት ነው የሚገባው። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ደግሞ ምንን ይጨምራል? ብርታትን ይጨምራል ይላል። ጉልበት ለሌለው፣ አቅም ላጣ፣ ለተቸገረ እግዚአብሔር ብርታት ይጨምራል። እንዲህ አይነት አምላክ ነው የምናመልከው። እግዚአብሔር ሲገባን በቃ ድካም የለብንም ማለት ነው። ከእግዚአብሔር ስር አንጠፋም፣ እንደመልማለን፣ ያምርብናል፣ እንደምቃለን በእርሱ። በሱ ብርታትና ኃይል። ክብር ለኢየሱስ ይሁን። ድምቀታችን ይታያል። በእውነት እግዚአብሔር ከእሷ ጋር ነው፣ በእውነት እግዚአብሔር ከእሱ ጋር ነው የሚያስብል ነገር ነው እግዚአብሔር የሚሰራው። ኢየሱስ ጌታ ነው። እግዚአብሔር የሚፈልገው ከኛ ውጪ በእሱ እንድንኖር ነው። በእኔ ኑሩ እንዳለ በእሱ ኃይል እንድንኖር ነው። የጌታ ስም የተባረከ ይሁን። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ደግሞ ብርታትን ይጨምራል። እግዚአብሔር እንዲህ አይነት አምላክ ነው። ታዲያ እግዚአብሔርን ብንወድ እንዴ ያንስብናል እንዴ? ይገባናል እንጂ በደንብ ከስር ከስሩ በደንብ አድርገን መገኘት ነው የሚገባን። እሱን እሱን ብቻ መፈለግ ነው የሚያሻን የሚያስፈልገን። ክብር ለእሱ ይሁን። ጉልበት ለሌለው፣ ለተፍረከረከ፣ ለደካማ ብርታትን ይጨምራል። እግዚአብሔር ሩህሩህ አምላክ ነው። እግዚአብሔር አዛኝ ነው። በቃ ስሙ የተባረከ ይሁን። ወደዚህ አምላክ ነው የምንመጣው። ወደዚህ አምላክ ነው በቃ ቃሉን ልንሰማ የምንመጣው፣ ልንበረታ ነው የምንመጣው፣ ልንጨምር ነው የምንመጣው። እግዚአብሔር ጋር ስንሆን እንጨምራለን እንጂ አናንስም፣ እንሞላለን እንጂ አንጎልም። ክብር ለኢየሱስ ይሁን። ሃሌሉያ። እንኳን እኛ ያለን ነገር በቃ አለቀ ያለው ነገር እግዚአብሔር ጋር ስንመጣ ይሞላል፣ ይትረፈረፋል። ጥቂቱን የሚያበዛ አምላክ ድንቅ ነው እሱ፣ ድንቅ ነው። እንዴት እንደሚያኖራችሁ፣ እንዴት እንደሚያኖራችሁ እግዚአብሔር ያውቃል። እንዴት እንደሚያሳልፋችሁ እግዚአብሔር ያውቃል። እንዴት እንደሚያኖርህ እግዚአብሔር ያውቃል። የጌታ ስም የተባረከ ይሁን። ጉልበት ለሌለውም ብርታትን ይጨምራል። ለደካማ እግዚአብሔር ኃይልን ይሰጣል። እንዴ እግዚአብሔር እንዲህ አይነት አምላክ ከሆነማ እሱን ማምለክ እንዴት ትልቅ ትልቅ ጥበብ ነው። እሱን መውደድ እንዴት ትልቅ መታደል ነው። የእግዚአብሔር ልጆች መባል መሆን እንዴት ትልቅ ክብር ነው። ኢየሱስ ጌታ ነው። ወደዚህ ክብር ነው ያመጣን እግዚአብሔር። ምድር ላይ እንዳንደክም፣ ድካም አዝሎ እንዳይጥለን፣ ጨለማ ጠልፎ እንዳይጥለን በልጁ በኢየሱስ ክርስቶስ ደም ካዳነን በኋላ እንደገና ደግሞ በእኔ ጸጋ ኑሩ፣ በእኔ ኃይል ተመላለሱ፣ ዝም ብላችሁ አትድከሙ እኮ ነው የሚለው እግዚአብሔር። ብዙ የሚያደክም ነገር አለ። ብዙ ጊዜ ከሚያደክመው ነገር ጋር ነው በጣም ጊዜ የምናሳልፈው። ከሚያደክም፣ ልብን ከሚያዝል፣ ልብን አፍርጦ ከሚገል ነገር ጋር ነው ጢብ ጢብ የምንለው። ክብር ለእግዚአብሔር ይሁን። እግዚአብሔር ጋር ግን ብርታት ነው ያለው። እግዚአብሔር ጋር ብርታት ነው ያለው። ለመንፈሳችን፣ ለነፍሳችን፣ ለስጋችንም ብርታት የምናገኘው እግዚአብሔር ጋር ነው። ለምን መሰላችሁ? ለሰው መድኃኒቱ ማን ነው? እግዚአብሔር ነው። ለሰው ተስፋው ማን ነው? የሰራዊት ጌታ ያህዌ ነው። ለሰው መድኃኒቱ ማን ነው? የሰራዊት ጌታ ኢየሱስ ነው። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። እግዚአብሔር እንደዚህ አይነት አምላክ ነው። የሚራራ፣ የሚያዝንልን፣ የሚደግፈን። ሃሌሉያ! Holy Spirit እናመሰግናለን። እንዲህ አይነት አምላክ ነው። እስራኤል ሆይ አላወክምን? ለምን ትደክማለህ? ለምን ትኳትናለህ? እግዚአብሔር እኮ ለደካማ ኃይልን የሚሰጥ አምላክ ነው። ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። እግዚአብሔርን በመተማመን አንዳች ኃይል እግዚአብሔር ጋር አለ። አንዳች ነገር ከእግዚአብሔር ዘንድ ይለቀቅልኛል፣ እግዚአብሔር ዘንድ ተስፋ አለ ለሚሉ እግዚአብሔርን በመተማመን፣ በቃ እግዚአብሔርን በመተማመን፣ እግዚአብሔር ነው መድኃኒቴ ለሚል፣ እግዚአብሔር ነው ተስፋዬ ብሎ ለሚጠባበቀው በመተማመን የታመነ አምላክ ነው። እነሱ ግን ኃይላቸውን ያድሳሉ ይላል። ኃይላቸውን ማደስ ብቻ ሳይሆን እንደ ንስር በክንፍ ይወጣሉ። ካሉበት ሁኔታ በንስር ክንፍ ይወጣሉ። በእግዚአብሔር ክንፍ ይወጣሉ። በእግዚአብሔር ኃይል ይወጣሉ። ምን ያደርጋሉ? ከዛ ይሮጣሉ። ከወጡ በኋላ ይሮጣሉ ይላል። አይገርማችሁም? የእግዚአብሔር ኃይል አስገራሚ ነው። ይሮጣሉ። ካሉበት ሁኔታ በእግዚአብሔር ኃይል ወጥተው እንደ ንስር በክንፍ የሚያወጣ የእግዚአብሔር ኃይል አለ። ከድካም ካለህበት እዛ ውስጥ ከተወሸክበት ሁኔታ የሚያወጣ የእግዚአብሔር ኃይል አለ። የእግዚአብሔር ጣት አለ። ክብር ለኢየሱስ ይሁን። እንደ ንስር በክንፍ ይወጣሉ ይልና ይሮጣሉ ይላል። መሮጥ አለ። ከድካም መውጣት ብቻ ሳይሆን መሮጥ፣ እግዚአብሔር በሚፈጥንበት ፍጥነት አብሮ መሮጥ፣ መሮጥ፣ በቃ ያለ ድካም መሮጥ። በዛ በትንሣኤ ዓለም በእግዚአብሔር መንፈስ መሮጥ አለ፣ መሮጥ አለ። አይታክቱም፣ ይሄዳሉ። እግዚአብሔር የማይደክም የማይታክት ነው ይለዋል። ክብር ለኢየሱስ ይሁን። አይደክምም፣ አይታክትም። በእግዚአብሔር ኃይል ደግሞ እግዚአብሔርን በመተማመን ተጠባብቀው በእግዚአብሔር ኃይል የሚወጡ፣ ካሉበት ሁኔታ የሚወጡ እነዛ ይሮጣሉ፣ አይታክቱም ይላል፣ አይደክሙም ይላል። እንደ እግዚአብሔር ቃል እኮ በጣም የሚገርም ቃል ነው። አይደክሙም፣ አይታክቱም፣ ይሮጣሉ ይላል። ክብር ለእግዚአብሔር ይሁን። ይሄዳሉ፣ አይደክሙም። የጌታ ስም የተባረከ ይሁን። እንደዚህ አይነት አምላክ ነው። እስራኤል ሆይ አላወክምን? አልሰማህምን? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? እግዚአብሔር እኮ የዘላለም አምላክ ነው። የምድር ዳርቻ ሁሉ እኮ ፈጣሪ ነው። እሱ እኮ ትልቅ አምላክ ነው። በዚች አእምሮ የሚወሰን አይደለም። ይሄን ያህል ነው ብለህ ለምን እግዚአብሔርን ወሰንከው? ወይም አይረዳኝም ብለህ ለምን ራክ? ለምን ተስፋን አጨለምከው? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። የጌታ ስም የተባረከ ይሁን። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አይነት አምላክ ነው። ሲጠራን ሊያድነን ነው። ከዚህ ካለንበት ዓለም፣ ከዚህ ከወደቀው ዓለም ሊያድነን፣ ብርቱ ሊያደርገን ነው። ደስተኛ ሊያደርገን ነው። ከዚህ አድካሚ ልብን ከሚያጠፋ ዓለም ሊያድነን ሲፈልግ፣ ክብር ለኢየሱስ ይሁን፣ ጸጋና መንፈሱን ሰጥቶናል። ለደካማ ኃይልን ይሰጣል። ዛሬ እንዴት እሮጣለሁ? እንዴት ጌታን ተከትዬ እስከ መጨረሻ እሄዳለሁ? እንዴት ያሰብኩትን ነገር እንዴት አስኬደዋለሁ ለምንል እግዚአብሔር ዛሬ በቃሉ መልስ አለው። አንደኛ ቆሮንጦስ ምዕራፍ 9 ላይ፣ አንደኛ ቆሮንጦስ ምዕራፍ 9 ከቁጥር 24 ጀምሮ አነባለሁ። ሐዋርያው ጳውሎስ ለቆሮንቶስ ሰዎች የሚናገረውን ክፍል አነባለሁ። ክብር ለእግዚአብሔር ለአምላካችን ይሁን። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን ይላል። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንግዲህ ሃሌሉያ፣ እንዲሁም ታገኙ ዘንድ ሩጡ ይላል። ምን ታደርጉ ዘንድ? ታገኙ ዘንድ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሩጫ አለ ወገኖቼ፣ ክብር ለኢየሱስ ይሁን። ሩጫ አለ። መንፈሳዊ ሩጫ ላይ ነን። የጌታ ስም የተባረከ ይሁን። መንፈሳዊ ሩጫ ላይ ነን። በክርስቶስ ኢየሱስ አዲስን ልደት ካገኘንባት ዕለት ጀምሮ መንፈሳዊ ሩጫ ጀምረናል። አዲስ ጉዞ ጀምረናል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች የሚላቸው ታገኙ ዘንድ ሩጡ። የሚሽቀዳደመው ሁሉ ይሮጣል ይሮጣል፣ ግን አሸናፊው ነው ዋጋውን የሚያገኘው። እንግዲህ ለማሸነፍ፣ ይህንን ሩጫ ለማሸነፍ ሐዋርያው ጳውሎስ የሚናገረው የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል ይላል። ክብር ለእግዚአብሔር ይሁን። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዛም የሚጠፋውን አክሊል ሊያገኙ ነው። እኛ ግን የማይጠፋውን አክሊል ለማግኘት እንሮጣለን፣ እንሰራለን፣ እንደክማለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰዎች ገባቸው አልገባቸው አይደለም። እግዚአብሔር የሚለንን ሩጫ መሮጣችን ነው ዋናው ነገር። ሰዎች understand አደረጓቸው አላደረጓቸው አይደለም። ነገራችን ከእግዚአብሔር ጋራ ነው መሆን ያለበት። ሩጫችን ከእግዚአብሔር ጋራ ነው መሆን ያለበት። ከእግዚአብሔር አንጻር ነው መሆን ያለበት። ኢየሱስ ጌታ ነው። አሜን። ከጠሪያችንና ከአምላካችን አንጻር ነው መሮጥ ያለበት። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። የጌታ ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ሃሌሉያ። የሚጠፋውን አክሊል ለማግኘት የሚተጉ አሉ ይላል። ምድራዊ የሆነውን አክሊል ለማግኘት ይተጋሉ። በእነሱ እኮ መማር እንችላለን። ሯጮች እንዴት ራሳቸውን ገዝተው ራሳቸውን ከልዩ ልዩ ነገር ቆጥበው ለማሸነፍና የምድራዊውን አክሊል ለማግኘት እንዴት እንደሚሰሩ፣ እንዴት እንደሚታገሱ፣ ከልዩ ልዩ ነገሮች ራሳቸውን ገዝተውና ታግሰው አክሊላቸውን ይቀበላል። ይሄ ለእኔና ለእናንተ ትምህርት ነው። ሰማያዊውን የማይጠፋውን አክሊል ለማግኘት አዲስ ልደት ካገኘን ጀምሮ እንሮጣለን። እንዴት ነው የምንሮጠው ነው? እግዚአብሔር አይደክምም፣ አይታክትም። ለደካማ ምን ይሰጣል? ኃይልን ይሰጣል። ክብር ለእግዚአብሔር። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም። ስለዚህ ሰማያዊ ኃይል አለ ማለት ነው። ሰማያዊ ጸጋ አለ ማለት ነው። ሩጫን የሚያስሮጠን። የምድራዊ በስጋ ኃይል አይደለም የሚሮጠው፣ በመንፈሴ እንጂ በኃይልና በብርታት አይደለም አለ ጌታ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዘንድ ምን አለ? ኃይል አለ ማለት፣ ኃይል አለ ማለት። ብዙ ጊዜ የምንረሳው እግዚአብሔር ዘንድ ኃይል እንዳለ እንረሳለን። የምንወጣበት እና የምንሻገርበት የትንሣኤ ኃይል እንዳለ ማወቅ አለብን። ኢየሱስ ጌታ ነው። የማይጠፋውን አክሊል ለማግኘት በቃ ራሳችንን ገዝተን ይላል። ክብር ለኢየሱስ ይሁን። ታግሰን ይላል። የማይጠፋውን አክሊል ለማግኘት እንሮጣለን፣ እንደክማለን ይላል። ሃሌሉያ። እንደክማለን፣ እንሮጣለን። ክብር ለኢየሱስ ይሁን። ስለዚህ በመንፈስ ቅዱስ ኃይል መሮጥ አለ። በእግዚአብሔር ጸጋ መሮጥ አለ። በእግዚአብሔር ጸጋ መውጣት አለ፣ ማምለጥ አለ። Every day, በቃ every minute መውጣት አለ፣ ማምለጥ አለ። ከብዙ ነገር እያመለጥን መሮጥና አክሊላችንን ለማግኘት መስራት አለ፣ መድከም አለ። ኢየሱስ ጌታ ነው። ይሄ በስጋ ሳይሆን በመንፈስ ነው የምላችሁ።
የማይጠፋውን አክሊል ለማግኘት ከብዙ ነገሮች ማምለጥ ይቻላል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አንዳንድ ጊዜ እንደ ይሄ ሰው በመንፈሳዊ ሕይወቱ ደከመ ተብሎ ይወራበትና የሆነ ሰዓት ላይ አምልጦ በጣም በርትቶ ታዩታላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ዘንድ ኃይል ስላለ ወደዛ ኃይል ሰው ጠጋ ካለ ማምለጡ የማይቀር፣ በምንም አይነት ሁኔታ ውስጥም ቢገኝ የእግዚአብሔር ምሕረት አለ ያን ሰው የሚያወጣው። ክብር ለእግዚአብሔር ይሁን። እግዚአብሔር ዘንድ ምን አለ? ኃይል አለ። እግዚአብሔር ዘንድ ምን አለ? የማምለጫ ጉልበት አለ። ኧረ ኢየሱስ ጌታ ነው። መሮጥ ይቻላል። ይሄ ነገር አልቻልኩትም፣ ይሄንን ሩጫ ማድረግ አልቻልኩም፣ ይሄን አገልግሎት መቀጠል አልቻልኩም፣ ይሄን የጀመርኩትን ነገር መቀጠል አልቻልኩም ሳይሆን ለደካማ ኃይልን ይሰጣል። የቆመውን ነገርን የሚያንቀሳቅስ የእግዚአብሔር ኃይል አለ። ሃሌሉያ። የሞተውን ነገርሽን የሚያስነሳ ምን አለ? የእግዚአብሔር ኃይል አለ። ኃይሌ ማን ነው ይላል የእግዚአብሔር ቃል። ኃይሌ እግዚአብሔር ነው፣ ማዳኔ እግዚአብሔር ነው። እግዚአብሔር ዘንድ እማትታክትበት፣ እማትደክምበት፣ እማትሰለችበት ኃይል አለ። በቃ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር የሚመካ በእግዚአብሔር ይመካ፣ በእግዚአብሔር ዘንድ ኃይል አለ። የሚመካ በእግዚአብሔር ጸጋ ይመካ፣ የሚመካ በእግዚአብሔር መንፈስ ይመካ። ሃሌሉያ። ማምለጥ ይቻላል፣ መቀጠል ይቻላል፣ መስራት ይቻላል፣ መትረፍ ይቻላል፣ መፈወስ ይቻላል። ማይቶራ ዢያናስ ኢየሱስ ጌታ ነው። ይቻላል። በቃ እግዚአብሔር ዘንድ ይቻላል። ይቻላል። የማይቻለው ነገር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል እኮ ነው የምለው። ሃሌሉያ። አእምሯችን በቃ ውስን ስለሆነ ከዛ በላይ ማየትና መረዳት ስለሚያቅተው ነው። በቃ የተወሰነ ነገር። መንፈሳዊ ሩጫ እንግዲህ የእምነት ሩጫ ነው። በእምነት ነው የምንሮጠው። ክብር ለኢየሱስ ይሁን። የማይጠፋውን አክሊል ለማግኘት እንሰራለን አለ። እማን ጋር እንሰራለን? ከመንፈስ ቅዱስ ጋር ተጠምደን ተጣምረን እንሰራለን። ሃሌሉያ። ከመንፈስ ቅዱስ ጋር ስንጣመር የማይጠፋውን አክሊል ለማግኘት ነው መንፈሳዊ ሩጫ የምንሮጠው። ያንን ሩጫ የሚያስሮጠን መንፈስ ቅዱስ ይባላል። ሃሌሉያ። ያንን ጉዞ የሚያስኬደን መንፈስ ቅዱስ ይባላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሐዋርያቶች እኮ መንፈስ ቅዱስን ከተጠመቁና ከለበሱት ከጠጡት በኋላ ነው ኃይላቸው ብዙ የሆነው። ሐዋርያቶች ጋር የተገለጠው ኃይል የመንፈስ ቅዱስ ኃይል ነው። ወንጌልን የሰበኩበት ኃይል የመንፈስ ቅዱስ ኃይል ነው። ሃሌሉያ። ሰዎችን የፈወሱበት ኃይል የመንፈስ ቅዱስ ኃይል ነው። ሩጫቸውን የሮጡበት ኃይል የመንፈስ ቅዱስ ኃይል ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለዚህ ነው እኔና እናንተ ከመንፈስ ቅዱስ ኃይል ውጪ ሌላ ትምክህት እንዲኖረን እግዚአብሔር የማይፈልግ። አሜን። ለእኔና ለእናንተ መንፈሳዊውን ጉዞ የማይጠፋውን አክሊል ለማግኘት የምንሮጥበት መንፈስ ቅዱስ መሆን አለበት። ሐዋርያው ጳውሎስ የሮጠው በመንፈስ ቅዱስ ኃይል ነው። ሃሌሉያ። እነ ፒተር የሮጡት በመንፈስ ቅዱስ ኃይል ነው። ሃሌሉያ። ከእነሱ እኮ መማር አለብን። ከእነሱ እኮ መቅሰም አለብን። ካመለጡት፣ ሩጫቸውን ከጨረሱት ከአባቶቻችን፣ ሃሌሉያ፣ ከእምነት አርበኞች መቅሰም አለብን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ምን እያልኳችሁ ነው? ሩጫችሁን መጨረስ ትችላላችሁ። መንፈስ ቅዱስ ከእናንተ ጋር አለ። ሩጫሽን የሚያስጨርስሽ መንፈስ ቅዱስ ከአንቺ ጋር አለ። ይቻላል፣ በቃ ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ታዲያ ጌታ ኢየሱስ ክርስቶስ ወደ ዓለም ለምን መጣ? ለምን ዋጋ መክፈል አስፈለገው? ለምን አሸነፈልን ዓለምን? እኛን ከድካም ሊያወጣን አይደለም እንዴ? እኛን ከራሳችን መፍጨርጨር ሊያድነን አይደለም እንዴ? ክብር ለእግዚአብሔር ይሁን።
ዛሬም ስብከት ቢሆን በመንፈስ ቅዱስ ኃይል ነው። ኢየሱስ ጌታ ነው። በሰው ጥረት አይደለም፣ በመንፈስ ቅዱስ ኃይል ነው። ዛሬም ዝማሬ በመንፈስ ቅዱስ ኃይልና ቅባት ነው። ልብን የሚነካ ዝማሬ፣ ልብን የሚነካ ትምህርት፣ ልብን የሚለውጥ ስብከት በመንፈስ ቅዱስ፣ መንፈስ ቅዱስ ነው የእግዚአብሔርን ስራ በእኔና በእናንተ ህይወት ውስጥ የሚሰራ። ይሄንን ነው ማመን ያለብን። ክብር ለኢየሱስ ክርስቶስ ይሁን። የማይጠፋውን አክሊል ለማግኘት እንሮጣለን አለ። ሯጮች የሚጠፋውን አክሊል ለማግኘት እንዴት እንደሚደክሙ፣ እንዴት ራሳቸውን እንደሚገዙ፣ ከሚበሉትና ከሚጠጡት ከሌሎች ነገሮች ራሳቸውን ገዝተው በአይምሯቸው እኮ ነው፣ አይምሯቸውን ተጠቅመው ያሸንፋሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ እኔና እናንተ አይምሯችንን ብንጠቀምበት መንፈስ ቅዱስ ነው የሚያስፈልገን። ለነፍሳችን የምንነግረው ነፍሴ ሆይ ሃሌሉያ፣ አታውኪኝ፣ አታስጨንቅኝ፣ መንፈስ ቅዱስ አለልኝ። ሩጫዬን የምጨርሰው በመንፈስ ቅዱስ ኃይል ነው። ከመንፈስ ቅዱስ ጋር ተጠምጄ እሄዳለሁ፣ አክሊሌን አገኛለሁ። ሃሌሉያ። በራሳችን ጥበብና ኃይል አይደለም የምናሸንፈው። በራሳችን ኃይልና ጥበብ አይደለም ሩጫውን የምንጨርሰው። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 2 እናወጣና ሐዋርያው ጳውሎስ ለጢሞቴዎስ፣ ሃሌሉያ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በኢየሱስ ክርስቶስ ውስጥ ምን አለ? ጸጋ። በጸጋ ላይ ጸጋ ተሰጥቶናል ይላል። ራሱ ክርስቶስ ኢየሱስ ጸጋ ነው፣ ጸጋ ነው። ሃሌሉያ! ኢየሱስ ጌታ ነው። በጸጋ ላይ ጸጋ ተሰጥቶናል። በኢየሱስ ክርስቶስ ውስጥ ባለው ጸጋ በርታ። ሩጫህን በዚህ ነው የምትጨርሰው፣ በእግዚአብሔር ጸጋ። ሃሌሉያ! በራሳችን አይደለም። ከራሳችን እኮ ነው ያወጣን። ጌታን ኢየሱስ ክርስቶስን መቀበል ማለት እኮ ራስን አውጥተህ ኢየሱስን ማንገስ ማለት እኮ ነው። ክብር ለመንፈስ ቅዱስ ይሁን። እኔነትህን አጥፍተህ አንተ ንገስ፣ በልቤ ውስጥ ንገስ፣ አንተ ግዛኝ ማለት ነው። አዲስ ልደት ማግኘት ማለት ይሄ ነው። እኔነቴ ጠፍቶ ኢየሱስ በእኔ መታየቱ ነው፣ በእኔ መንገሱ ነው። ሃሌሉያ። በዚህ ቤተ መቅደስ ውስጥ ኢየሱስ መክበሩ ነው፣ የወደደውን መስራቱ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ልጄ ሆይ አለው፣ በኢየሱስ ክርስቶስ ውስጥ ባለው ጸጋ ምን ሁን? በርታ። በዛ ነው መበርታት። ሰዎች በተለያየ ነገር ይበረታሉ። እኮ ነው። የሚገርም እኮ ነው። በልዩ ልዩ ነገር ብርታትን ማምጣት ይፈልጋሉ። በተለያየ ሁኔታ ብርታትን ማግኘት እንፈልጋለን። ብዙ ልምምዶችን እናበጃለን። አይጠቅምም። የሚጠቅመው በክርስቶስ ኢየሱስ ውስጥ ያለውን ጸጋ መጠቀም ነው። ሃሌሉያ። በኢየሱስ ውስጥ ያለውን ጸጋ መጠቀም ብልጽግና ይባላል። የጌታ ስም የተባረከ ይሁን። በኢየሱስ ክርስቶስ ውስጥ ያለውን ጸጋ መጠቀም ጥበብ ይባላል። ልንገራችሁ ባጭሩ፣ ሰው ብቻ አብዛኞቻችን የምንደክመው በቃ በሚያደክመው ነገር ነው ጊዜያችንን የምናባክነው። ሐዋርያው ጳውሎስ በቃ በኢየሱስ ውስጥ ባለው ጸጋ በርታልኝ አለው። ከእንግዲህ አለው ጌታን ካወቅከው ልታገለግለው ከፈለግ እኔ የሄድኩበትን መንገድ ልንገርህ አለው። ኢየሱስ ጌታ። እኔ የተጠቀምኩበትን የበለጸግኩበትን መንገድ ላሳይህ አለው። የጌታ ስም ብሩክ ይሁን። ሃሌሉያ።
ሌላ መንገድ እንዳትኳትን አለው። ተራራ እንዳትወጣ አለው። ቁልቁለት እንዳትወርድ አለው። ሌላ ሌላ በቃ ሌላ ነገር እንዳታከማች አለው። ሀብትህ ምን እንደሆነ ልንገርህ አለው። ብልጽግና ምን እንደሆነ ልንገርህ አለው። እንግዲህ ልጄ ሆይ በኢየሱስ ክርስቶስ ውስጥ ባለው ጸጋ ምን አለ? በርታ፣ ዝም ብለህ በርታ። ዝም ብለህ በርታ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ይሄንን ነው የሚናገረው። ነፍስሽ የምትበለጽገው፣ ነፍሳችን የምትበለጽገው፣ መንፈሳችን የሚበለጽገው፣ ስጋችንም የሚበለጽገው በእግዚአብሔር ጸጋ ውስጥ ስንበረታ ነው። በዛ ውስጥ ምን አለ? ኃይል አለ። ለደካማ ምንን ይሰጣል? ኃይልን ይሰጣል። ለእኛ ለደካሞች እኮ ነው ክርስቶስ ኢየሱስ ወደ ዓለም መጥቶ በመስቀል ላይ ዋጋ የከፈለው። ዋጋ የከፈለበትን ይሄንን ጸጋ ተጠቀምበት አለው። ሌላ ኃይል የለም። ሃሌሉያ። የመስቀሉ ቃል ምንድን ነው ለእኛ? የእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። የኢየሱስ ጸጋ የተገለጠበት፣ የእግዚአብሔር ምሕረት የተገለጠበት። ከዛ ውጪ ትምክት የለኝም አለ ጳውሎስ። ከዛ ውጪ የምበረታበት ጉልበትም የለኝም አለ። ክብር ለእግዚአብሔር ይሁን። እንግዲህ ይሄንን ጸጋ መጠቀም የሚችል ሰው ደካማ መሆኑን ያወቀ ነው። ያለ እግዚአብሔር በቃ ምንም እንደሆነ ራሱን የቆጠረ ሰው ይሄን ጸጋ ብድግ ያደርግና ይበረታል። ዝም ብሎ ይበረታል። በቃ ዝም ብሎ መበርታት፣ ዝም ብሎ መበርታት፣ በጸጋው ጉልበት መበርታት፣ ዝም ብሎ ያንን ሩጫ መሮጥ፣ ያንን ሰማያዊ ሩጫ መሮጥ every day። ሃሌሉያ። ለአንድ ቀን ብቻ አይደለም፣ እስከ ፍጻሜ የማይጠፋውን አክሊል የምታገኝበትን መንገድ ላሳይህ አለው ጳውሎስ። በኢየሱስ ክርስቶስ ውስጥ ያለውን ጸጋ ተጠቀምበት፣ ተጠቀምበት። ዝም ብለህ ቁጭ አትበል። ዝም ብለህ ቁጭ አትበል። ዝም ብለህ ሌላ ነገር አታስብ። ሌላ ኃይል የምታገኝበት ምንም አይነት መንገድ የለም። በቃ መንገድ እኮ የለም። ኢየሱስ እኮ እኔ መንገድ፣ እውነት፣ ሕይወት ነኝ አለ። ከመስቀሉ ውጪ፣ በመስቀሉ ከተገለጠው የእግዚአብሔር ጸጋና ምሕረት ውጪ ሌላ የብርታት ምንጭና መንገድ የለም። አይገርማችሁም? ይሄን ልሞክረው፣ በዚህ ልሞክረው፣ በዚህ ልሞክረው። መጀመሪያ እስኪ በመስቀሉ የተገኘውን ጸጋ እንለማመድ፣ እንለማመድ። ክብር ለእግዚአብሔር ይሁን። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ፣ ሃሌሉያ፣ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም ይላል፣ የምፈልገው ክፍል ይሄ ነው። ደግሞም በጨዋታ የሚታገል ማንም ቢሆን፣ ሃሌሉያ፣ በሩጫ የሚታገል የሚሮጥ ሰው ማንም ቢሆን፣ ሃሌሉያ፣ እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። እንደሚገባ አድርጎ ባይታገል ማለት ምን ማለት ነው ለእኛ? እንደሚገባ አድርጎ ጸጋውን ባይጠቀም የድሉን አክሊል አያገኝም። ክብር ለእግዚአብሔር ይሁን። ምድር ላይ እንግዲህ ድካም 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 የሚለን ከሆነ ጸጋ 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 ያስፈልገናል ማለት ነው። ገባችሁ? መንፈስ ቅዱስ መንፈስ ቅዱስ ያስፈልግሃል ማለት ነው። ድካም ድካም ሲል በቃ መንፈስ ቅዱስን ጠጣ። ሃሌሉያ። መንፈስ ቅዱስን ልበስ፣ ቃሉን ተመገብ። ያ ነው በቃ ድካም ድካም፣ መሰልቸት መሰልቸት፣ መታከት መታከት፣ በቃ ይሄ ስንፍና ስንፍና ሲሰማችሁ የሚያስፈልጋችሁ ነገር የሆነ ምንድን ነው breath እጥረት አለ ማለት ነው። ገብቷችኋል? በቃ አየር ሲያንሳችሁ አይ ውጭ ልውጣና ንጹህ fresh air ልውሰድ ትላላችሁ። ልክ እንደዛ አይነት ስሜት ሲመጣ ቶሎ ቶሎ ብላችሁ ወደ ጸጋው ዙፋን በእምነት መቅረብ አለባችሁ ማለት ነው።
ካልሆነ ልትሞቱ ነው፣ ልትጠፉ ነው፣ የሆነ በሽታ ሊይዛችሁ ነው ማለት ነው። ገብቷችኋል? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በጨዋታ የሚታገል በደንብ አድርጎ ባይታገል፣ አንድ ሰው ዳግም ተወልዶ የእግዚአብሔርን ጸጋ በትክክል ካልተጠቀመበት ሩጫውን መጨረስ አይችልም። የሆነ ቦታ ላይ ያቆማል። ክብር ለእግዚአብሔር ይሁን። ለደካማ ኃይልን ይሰጣል። ጢሞቴዎስን ምን አለው? በኢየሱስ ክርስቶስ ውስጥ ያለውን ጸጋ ዝም ብለህ ተጠቀም። ሌላ ነገር አትመኝ፣ ሌላ ነገር አትፈልግ፣ ሌላ ነገር በቃ አታግበስብስ አለው። በቃ ማግበስበስ ታውቃላችሁ፣ የማይጠቅመንን ነገር ዝም ብለን ወደ ቤታችን እናመጣለን፣ ወደ አይምሯችን እናመጣለን፣ ቤታችን እንሞላዋለን። በጣም እኮ ነው የምናስቀው። አንዳንድ ጊዜ ራሳችሁን አዩት። ክብር ለእግዚአብሔር ይሁን። ጸጋውን ግን ስታውቁት፣ የሚያስፈልጋችሁ የኢየሱስ ጸጋ መንፈስ ቅዱስ እንደሆነ ስታውቁት፣ እንዴ መንፈስ ቅዱስን ነው ወደ ህይወታችሁና ወደ ቤታችሁ የምትጋብዙት። ሌላው ነገር ሁሉ ይቀልባችኋል። ሌላው ሁሉ አድካሚ ነው። መጀመሪያ በጸጋው ስንሞላ፣ ምን ብዬ ልንገራችሁ? ክብር ለእግዚአብሔር ይሁን። በጸጋው ስንሞላ ድካም የሚባለው ነገር እኛ ውስጥ የለም። አይደክሙም፣ አይታክቱም፣ ይሮጣሉ እኮ ነው የሚለው። ክብር ለእግዚአብሔር ይሁን። መድከም የለም፣ መታከት የለም፣ መሰልቸት የለም። ክብር ለኢየሱስ ይሁን። 24 ሰዓት ውስጥ ይዘምራል። 24 ሰዓት mind በቃ የእግዚአብሔርን ቃል meditate ያደርጋል። ይሄ ነው ብልጽግና የሚባለው። የሆነ ነገር ፊት ለፊት ቢገጥምህ የምትመልሰው መልስ አለ። ዝግጁ ነህ፣ ready ነህ። ኢየሱስ ጌታ ነው። አሜን። ጌታ at any time ቢመጣ ለንጥቀት ready ነህ ማለት ነው። ጸጋው ነው የሚያስፈልገን፣ መንፈስ ቅዱስ ነው የሚያስፈልገን። ኢየሱስ ጌታ ነው። ሩጫችሁን ለመጨረስ፣ ሩጫውን ለመጨረስ፣ ላለመድከም፣ ላለመታከት፣ ላለመሰልቸት፣ ላለመታመም፣ ላለመውደቅ የእግዚአብሔር ኃይል መንፈስ ቅዱስ ያስፈልጋል። አይደክሙም፣ አይታክቱም። ይሮጣሉ፣ ይወጣሉ፣ አይሰለቹም። እግዚአብሔር አይደክምም፣ አይታክትም። እንዴ መታከት፣ መሰልቸት፣ መድከም የሌለበት ዓለም የእግዚአብሔር ዓለም ነው። የመንፈስ ቅዱስ ዓለም ነው። ወደዛ ዓለም ነው በደሙ የከተተን። ከገባንበት ዓለም ሊያወጣን የሚሞክር በጣም ብዙ ነገር አለ። በቤታችን አለ፣ በዙሪያችን አለ፣ በኑሯችን አለ፣ በአገልግሎታችን አለ፣ ትግል አለ። ትግሉን እንግዲህ እንደሚገባ፣ ሃሌሉያ፣ እንደሚገባ ባይታገል ይላል የድሉን አክሊል አያገኝም። የድልህን አክሊል ለማግኘት በመንፈስ ቅዱስ ኃይል መሮጥ ትችላለህ። በእግዚአብሔር ጸጋ መሮጥ ትችላለህ። ማምለጥ ትችላለህ። መውረስ ትችላለህ። ያለ እግዚአብሔር ኃይል፣ ያለ እግዚአብሔር ጸጋ መውረስ አይቻልም። ያለ እግዚአብሔር ጸጋ ጥበብ የለም። ያለ እግዚአብሔር ቃል ጥበብ የለም። የሆነ ነገር ገጠመ፣ የእግዚአብሔር ቃል ምን ይላል? እነከሌ ምን ይላሉ ሳይሆን ቃሉ ምን ይላል? ኢየሱስ ጌታ ነው። ቃሉ ነው የወለደ፣ ቃሉ ነው ያሳደገ፣ ቃሉ ነው የሚያሻግርህ፣ መንፈስ ቅዱስ ነው ያንን ሩጫ የሚያስኬድህ። ክብር ለኢየሱስ ይሁን። አንዳንድ ጊዜ እነከሌ ያልካቸው ሰዎች በፍጹም ሊያድኑህ አይችሉም። የሆነ ነገር ሲገጥምህ ጥለው ነው የሚሄዱት። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የሆነ ሁኔታ ሲገጥማችሁ ያን ጊዜ ጥለው ይጠፋሉ። በየትኛውም ጊዜ ግን እናንተን ለመደገፍ፣ እናንተን ለማበርታት፣ ካላችሁበት ሁኔታ ለማውጣት የሚቀድመው ማን ነው? ጌታ ነው። ለዚህ ነው ሐዋርያው ጳውሎስ ጌታ ግን በአጠገቤ ቆሞ ምን አለኛል? አበረታኝ። ካጠገብህ የማይለይ፣ በውስጥህ የማይጠፋ ማን ነው? መንፈስ ቅዱስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መታከት ላይሆን፣ መሰልቸት ላይሆን፣ ድካም ላይሆን መንፈስ ቅዱስን ሰጠን ጌታ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከድካም ትወጣላችሁ፣ ከራሳችሁ ጥበብ ታመልጣላችሁ። ክብር ለእግዚአብሔር ይሁን። ከራሳችሁ እይታ ትወጣላችሁ። የእግዚአብሔርን እይታ የሚሰጠን መንፈስ ቅዱስ ነው። የእግዚአብሔርን ዓይን የሚሰጠን መንፈስ ቅዱስ ነው። ሃሌሉያ።
የእግዚአብሔርን ኃይል የሚሰጠን መንፈስ ቅዱስ ነው። ተራራችንን ደልዳላ ሜዳ የሚያደርገው መንፈስ ቅዱስ ነው። ሃሌሉያ። እስኪ ወደዚህ የደረሳችሁበትን ያለፈውን ህይወታችሁና ታሪካችሁን አስቡት። እንዴት ወደዚህ ደረስን? በመንፈስ ቅዱስ ኃይል፣ በእግዚአብሔር ኃይል፣ በእግዚአብሔር ጥበብ፣ በእግዚአብሔር ምሕረት። ከዚህ በኋላ በጣም ያስፈልገናል። ሃሌሉያ። እግዚአብሔር በጣም ያስፈልገናል ሩጫችንን ለመሮጥ። የጌታ ስም የተባረከ ይሁን። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የድሉን አክሊል ለማግኘት ደንበኛ አድርገን የእግዚአብሔርን ጸጋ እንድንጠቀም ሐዋርያው ጳውሎስ ለጢሞቴዎስ በመከረው ምክር እናያለን። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ዕብራውያን 12ን እናወጣና ዕብራውያን 12 ቁጥር 1ና 2፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል ሐዋርያው ጳውሎስ። ዕብራውያን 11ን የእምነት አባቶችን ስለ እነሱ ከተናገረ ከመሰከረ በኋላ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን ይላል። እስኪ ኢየሱስን እመለከታለሁ በሉ። የእምነታችንን ጀማሪና ፈጻሚ፣ ዛሬ የእምነታችንን ጀማሪና ፈጻሚ ማየት ይሆንልናል። የጌታ ስም የተባረከ። እንዴት ጀመርን? እንዴት እንጨርሳለን? በእሱ ነው የምንጨርሰው። ሰዎች አያስጨርሱንም። ዘመዶች አያስጨርሱንም። አገልጋዮች አያስጨርሱንም። ራሳችን በነፍስ ወከፍ በመንፈስ ቅዱስ ኃይል የምንሮጠው ሩጫ ነው የሚያስሮጠን፣ የሚያስጨርሰን። ሃሌሉያ። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በምን እንሩጥ ይላል? በትዕግስት እንሩጥ ይላል። ትዕግስት የሚያሳጣ ነገር ይገጥመናል። ትዕግስት የሚያሳጣ ነገር የሚገጥመን እኮ ትዕግስተኞች ትዕግስታችንን እንድናዳብር ነው። ወይ እኔስ ትዕግስት የለኝም ብለን እንድናማርር አይደለም። ትዕግስት በእኛ ውስጥ በደንብ አድርጎ እንዲያፈራ ነው። መንፈሳችን ትዕግስትን እንዲያፈራ ነው። ክብር ለኢየሱስ ይሁን። ወይ እኔስ ምን አይነት ሰው ነኝ እንደዚህ፣ ለምንድን ነው እንደዚህ የሆንኩት ብለን በራሳችን እንድናማርር አይደለም። ራሳችንንም እንድንጠላው አይደለም። አይ እኔ ደካማ ነኝ እንድንልም አይደለም። የሆኑ የሆኑ ሁኔታዎች ሲመጡ ትዕግስት ስናጣ ወደ መንፈስ ቅዱስ ጠጋ እንድንል ነው። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሩጫችንን በትዕግስት እንሩጥ። እርሱ ምን አደረገ? ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ በመከራ ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ስለዚህ የድሉን አክሊል የምናገኘው በመንፈስ ቅዱስ ኃይል ስንሮጥ ነው። በእግዚአብሔር ጸጋ ስንሮጥ ነው። የእግዚአብሔር ስም የተባረከ ይሁን። ራስን በመግዛት ትዕግስተኛ በመሆን፣ ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ይላል የፍቅርና የኃይል መንፈስ ነው ይላል። የፍቅርም ነው፣ የኃይል መንፈስ ነው። እንደገናም ደግሞ የድፍረትና ራስንም የመግዛት መንፈስ ነው። መንፈስ ቅዱስ በመንፈሳችን ሲሞላ ራሳችን የምንገዛ ሆነን ራሳችን እናገኘዋለን። በፊት በጣም የሚያስቸግረን ነገር ሳያስቸግረን እናገኘዋለን። ለዚህ ነው ለደካማ ኃይልን የሚሰጥ አምላክ። ማድረግ የማትችይውን ነገር መንፈስ ቅዱስ በአንቺ ውስጥ ሆኖ ይሰራዋል። አንቺ ወጥተሽ መንፈስ ቅዱስ በአንቺ እንዲከብር አይደል? ኢየሱስን እንዲገልጠው። ይሄ ነው እኮ የክርስትና ትርጉም እኮ ይሄ ነው። ጌታን እኮ ስንቀበል ሰይጣንን እክዳለሁ፣ ራሴን እክዳለሁ እኮ ነው የምንለው። ደካማውን ያንን የማይችለውን ማንነቴን ራሴን እክዳለሁ።
ሰይጣንን ደግሞ ያንን ውሸታም የውሸት አባት፣ የሐሰት አባት እሱን እክዳለሁ። ዓለምን ደግሞ አታላይዋን ዓለምን ደግሞ ምን አደርጋታለሁ? እክዳታለሁ። ጌታን ኢየሱስ ክርስቶስን የህይወቴ ንጉስ አድርጌ እቀበላለሁ። የህይወቴ ንጉስ፣ የነፍሴ ንጉስ፣ መሪ። በዚህ ቤተ መቅደስ ውስጥ ንጉሱ እሱ ነው። በቃ አይገርማችሁ? ዛሬ ክብር ለእግዚአብሔር ይሁን። ከነገስንበት ከራሳችን ማንነት የሚያወጣ መንፈስ ቅዱስ አለ። ወደ መንፈስ ቅዱስ ብርታትና ኃይል በቃ ወደ ህልውናው ስንመጣ ምን ያህል በራሳችን እንደነገስን ያሳየናል። ይገባችኋል? እንዴ ምን ሆኜ ነው እንላለን። ስለዚህ ስፍራ እንለቃለን ማለት ነው። ስፍራ እንለቅና ጸጋው በእኛ active ሆኖ መስራት ይጀምራል። ድሮ ይደክምሽ የነበረ አትደክሚም። ሃሌሉያ። ድሮ በጊዜ እንቅልፍሽ የሚመጣው no፣ ማምሸት ትቻለሽ፣ ቃል ማጥናት ትቻለሽ፣ መጸለይ ትቻለሽ፣ አትደክሚም፣ አትሰለችም። ክብር ለእግዚአብሔር ይሁን። ይሄ ጸጋ ዛሬ በኢየሱስ ስም ተለቆልናል። ይሄ ጸጋ በኢየሱስ ስም ተለቆላችኋል። ሕዝቤ እውቀት ከማጣቱ የተነሳ ከዚህ ጸጋ ጠፍቷል እኮ፣ ከዚህ እውቀት ጠፍቷል። እውቀት ሲገባን ግን ክብር ለኢየሱስ ይሁን። ድካም ስለሚያስጠላን መድከም አልፈልግም። ከመንፈስ ቅዱስ ጋር ብርታት ነው የምፈልገው። ከሱ ከህልውናው መጥፋት አልፈልግም። ከቃሉ ብርሃን መጥፋት አልፈልግም። ክብር ለእግዚአብሔር ይሁን። እንግዲህ ድካምን የሚያጠፋ የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ ምዕራፍ 2 ላይ። ሰዎችን ሁሉ ከድካም ከኃጢአት የሚያድን፣ አይገርማችሁም? ኢየሱስ ጌታ ነው። የእግዚአብሔርን ቃል እኮ ወይም የዳንበትን ወንጌል እኮ እንደ ቀላል የምናየው አይደለም፣ አይደለም፣ በፍጹም አይደለም። ኢየሱስ ጌታ ነው። ሰዎችን ሁሉ የሚያድን፣ ከኃጢአት የሚያድን፣ ከበሽታ የሚያድን፣ ከዘላለም ሞት የሚያድን፣ ከጨለማ ስልጣን የሚያድን፣ ሰዎችን ሁሉ የሚያድን የማን ጸጋ? የያህዌ ጸጋ፣ የእግዚአብሔር ጸጋ ተገልጧል። ሃሌሉያ! ወደዚህ ጸጋ ነው እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት የሳበን። በቃ እኔና እናንተ የምህረት ልጆች ነን፣ የፍቅር ልጆች ነን። የፍቅሩ መንግስት ልጆች ነን። በቃ ብርቅዬ ልጆች ነን። ዛሬ ከዘላለም ሞት ወደ ዘላለም ሕይወት መሻገራችንን የምናውቀው፣ ራሳችን በግላችን የምናውቀው፣ ወንድሞችን እህቶችንን የምንወድ ሆነን ከተገኘን ራሳችሁን በዚህ መፈተሽ መዳናችሁን ታውቃላችሁ። ወንድሞችን የምንወድ ስለሆንን ይላል ከዘላለም ሞት ወደ ዘላለም ሕይወት መዳናችንን በዚህ እናውቃለን ይላል። ሃሌሉያ። እኔና እናንተ የእግዚአብሔር የፍቅሩ የመንግስቱ ልጆች ነን። በልጁ ደም የተዋጀን፣ ክብር ለኢየሱስ ይሁን። በምድር ላይ በእግዚአብሔር ጸጋ ብቻ መሮጥ የተገባን የተፈቀደልን የእግዚአብሔር ጸጋ በእግዚአብሔር ምሕረት በደሙ አማካኝነት ተለቆልናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ኢየሱስ ጌታ ነው። ይሄ ጸጋ፣ አቤት የእግዚአብሔር ቃል፣ ሃሌሉያ! አቤት የእግዚአብሔር ቃል፣ አቤት የእግዚአብሔር ቃል፣ ሃሌሉያ! የእግዚአብሔር ቃል መድኃኒታችን ነው ቅዱሳን፣ ሃሌሉያ! ይሄም ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ይሄ ጸጋ ለደካማ ኃይልን ይሰጣል ማለት እንግዲህ ኢሳይያስ 40 ላይ ያነበብነው። ክብር ለእግዚአብሔር ይሁን። ጢሞቴዎስ ሆይ ሲደክምህ፣ ድካም ድካም ሲልህ የእግዚአብሔርን ጸጋ አስብ። ሁሉን የሚያስችል የእግዚአብሔር ጸጋ አለ። ኃይልን የሚሰጥ ክርስቶስ አለ። የክርስቶስ ኃይል ያድርብኝ ዘንድ አለ ጳውሎስ፣ በድካሜ ልመካ እወዳለሁ አለ። ስደክም ያን ጊዜ እኔ ብርቱ ነኝ፣ ኃይለኛ ነኝ አለ።
ዛሬ አንድ ሰው ደከምኩ ሲል ውይ backslide አደረገ፣ በቃ አለቀለት እንላለን። እኔና እናንተ እኮ ራሳችን የቆምነው በጸጋ ነው፣ በራሳችን ኃይል አይደለም። ዛሬ በራሳችን ኃይል የቆምን የመሰለን እንጠንቀቅ። የቆመ የሚመስለው እንዳይወድቅ ይጠንቀቅ። የእግዚአብሔርን ጸጋ የራሳችን አድርገን ብርቱ ነኝ ካልን ተሳስተናል። ይሄ ጸጋ፣ ክብር ለእግዚአብሔር ይሁን፣ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ይላል። ኢየሱስ ጌታ ነው። ለዚህ ነው ጌታን ራሳችንን አውጥተን ኢየሱስን በልባችን ስናነግስ አዲስ ልደት አግኝተን አዲስ ሕይወት የምንለማመደው። ድሮ የምናደርጋቸውን ነገሮች የማናደርጋቸው ይሄ ጸጋ በውስጣችን ሆኖ መፍሰስ ስለጀመረ ነው። ክብር ለእግዚአብሔር ይሁን። መውጣት ያለበት ማንነቴ ወጥቶ ኢየሱስ በሕይወቴ ሲገባ፣ ክብር ለኢየሱስ ይሁን። ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን መንገድ የሚያስቀይር ጸጋ ነው። ከድካም የሚያወጣ ጸጋ ነው መንፈስ ቅዱስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ትላንትና ሰውን ትጠላ ከሆነ ጌታን አግኝተህ በዚህ ጸጋ መመላለስ ስትጀምር ሰውን መውደድ ማቀፍ ትጀምራለህ። ኢየሱስ ጌታ ነው። የበደሉህን መውደድ ማፍቀር ትጀምራለህ። ለሚያሳድዱ ደግሞ መጸለይ ትጀምራለህ። ያ ጸጋ በውስጥ ሆኖ ምን እያደረገ ነው? ሩጫህን እያስሮጠህ ነው ማለት ነው። ሩጫ ማለት ይሄ ነው። የእግዚአብሔርን ፈቃድ የሚያስሮጥሽ የእግዚአብሔር ጸጋ ነው። ሃሌሉያ! የእግዚአብሔር ኃይል ነው። የእግዚአብሔርን ፈቃድ ነው የምንሮጠው። ጌታን አግኝተን አዲስ ልደት ይዘን አዲስ የህይወት ምዕራፍ ተከፍቶልን ስንመላለስ የምንሮጠው ምንድን ነው ብላችሁ ብትጠይቁ የእግዚአብሔርን ሀሳብና ፈቃድ፣ ያንን የእግዚአብሔርን ቃል እንድንሮጥ እና እንድንሻገረው የሚያደርገን ነው ይሄ ጸጋ። ኃጢአተኝነትንና ዓለማዊ ምኞትን ያስክደናል። በቃ ሙልጭ አድርጎ ከአይምሯችን ያጠፋዋል። ሰዎች ወደ ጌታ መጥተው በፊት ያደርጉትን የነበረ ልምምድ እንዴት ከውስጣቸው እንደጠፋ ያጡታል። አይደለም? እንዴት አቆምኩ አላውቅም፣ እንዴት እንደጠፋ። ኃጢአተኝነትንና ዓለማዊ ምኞትን ጨርሶ ያስክዳል የእግዚአብሔር ጸጋ። ድካምን፣ ኃጢአትን ከውስጥህ ያጠፋል። ኢየሱስ ጌታ ነው። የማይገቡ ልምምዶችን ከውስጣችን ያጠፋቸዋል። ማን? የእግዚአብሔር ጸጋ። ክብር ለእግዚአብሔር ይሁን። ለዚህ ነው ከድካም ሊያሳርፈን ጌታ ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለው። ስለዚህ ዋጋ ለከፈለው ጌታ ክብር ከሰጠን የጸጋው ተጠቃሚ እንሆናለን። ክብር ለኢየሱስ ይሁን። ሩጫችንን ደግሞ በመንፈስ ቅዱስ ኃይል ለመሮጥ እንነሳለን እንጂ በራሳችን ላንሮጥ ወስነን አክሊላችንን ለማግኘት እንደክማለን። የጌታ ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ከጨለማ ስልጣን ያዳነን የሰራዊት ጌታ ኢየሱስ ይባረክ። ከጨለማ ስልጣን ምን አለን ይላል ጳውሎስ? አዳነን ይላል። በጸጋው በምሕረቱ አዳነን። አሁንም በጸጋውና በምሕረቱ ታምነን ነው መሮጥ ያለብን። በጸጋው በምሕረቱ ከዳን በኋላ እንደገና እኔነታችን ደግሞ ማገርሸት የለበትም። ገብቷችኋል? አንዳንድ ጊዜ አገርሽቶብን ቁጭ እንላለን። እኔ ነኝ እንላለን። ይሄን ያረኩት እኔ ነኝ፣ በጾም በጸሎት ይሄን ያረኩት፣ በዚህ ጊዜ በዚህ ጊዜ ይሄ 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 በቃ እንላለን። No፣ መንፈስ ቅዱስ ነው የሚሰራው። የጌታ ስም የተባረከ ይሁን። መንፈስ ቅዱስ ነው በሐዋርያቶች ታላላቅ ታምራቶች የሰራው። መንፈስ ቅዱስ ነው በሐዋርያቶች ኢየሱስን የሰበከው። ኧረ አሜን በሉ። ኢየሱስ ጌታ ነው። መንፈስ ቅዱስ ነው ዛሬም በአገልጋዮች ድንቅና ታምራትን የሚሰራው። መንፈስ ቅዱስ ነው ወንጌልን በእሳት እየሰበከው ያለ። ሰዎችን ነፃ እያወጣ ያለው ማን ነው? መንፈስ ቅዱስ ነው። ኃጢአተኝነትንና ዓለማዊ ምኞትን ምን ያደርጋል? ያስክዳል። ለዚህ ነው ደካማ ነኝ ለሚለው ሰው ብርቱ ነህ፣ ደካማው እኔ ብርቱ ነኝ ይበል ይላል። በእግዚአብሔር እኔ ብርቱ ነኝ። በእግዚአብሔር አንቺ ኃያል ሴት ነሽ፣ ብርቱ ሴት ነሽ። እግዚአብሔር የሚለውን እሱን እናገራለሁ አለ ዳዊት። እግዚአብሔር የሚናገረውን እሱን እሰማለሁ። ዛሬ እግዚአብሔር የሚናገረውን መስማት ይሆንላችኋል። ሩጫዬን እጨርሳለሁ። እንዴት? በመንፈስ ቅዱስ ኃይል፣ በእውቀት ጸጋውን በመጠቀም። ሃሌሉያ! ክብር ለኢየሱስ ይሁን። የተዘጋጀልንን አክሊል ለማግኘት እንተጋለን። እንዴ፣ በስጋ አንደክምም። በስጋማ ድካም ነው። ድካም፣ መውጣት የማንችልበት ድካም ነው። ማምለጥ የማይቻልበት ድካም ነው። ከዚህ ስጋ እኮ ሊያወጣን እኮ ነው። ከዚህ ስጋ ሊያድነን ሲፈልግ በትንሣኤ ኃይል ሊያመላልሰን ወደደ። ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፈለ፣ ደሙን አፈሰሰ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የጸጋው ተጠቃሚ ትሆናላችሁ። የጸጋው ተጠቃሚ ትሆኛለሽ። የጸጋው ተጠቃሚ ሆናለሁ። ሃሌሉያ። በጸጋው እበለጽጋለሁ። በጸጋ ትበለጽጋላችሁ። ከዚህ ውጪ ትምክህት ከኛ ይራቅ። አሜን አሜን፣ ይራቅ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጸጋ ውጭ፣ ከዳንበት፣ ከምህረቱ፣ ከቸርነቱ፣ ከመንፈስ ቅዱስ ውጭ ያለ ትምክህት፣ በቃ የኔ የምንለው፣ እኔ የምንለው ይሄ ነገር ምን ያደርገናል? ከሩጫችን ያስቆመናል፣ ያደክማል። የሆነ ጊዜ ያደክመናል፣ የሆነ ጊዜ ጠልፎ ይጥላል። ኢየሱስ ጌታ ነው። የእግዚአብሔር ጸጋ ግን የተገለጠው፣ መጀመሪያ ስንሰማ የነበረው የሰማነው ወንጌል ኃጢአተኝነትንና ዓለማዊ ምኞትን አስክዶ ምን ያደርጋል? የተባረከውን ተስፋችንን፣ ሃሌሉያ፣ የተባረከውን ተስፋን ተስፋ እንድታደርግ ያደርጋል መንፈስ ቅዱስ። ኢየሱስ ጌታ ነው። ከየት ወደ የት ነው የመጣነው? ከጨለማ ስልጣን ወደሚደነቀው ብርሃን። በሰከንድ ውስጥ ወንጌል ሰምተን ዳንን። ከዛ በኋላስ ምን እንያዝ? ይሄንኑ ጸጋ እንያዝ። ሌላ ነገር መጨበጥ እናቁም። ሌላ ነገር መጎተት ወይም በሌላ ነገር መጎተትና መሳብ መንገዳገድ አቁመን ይሄንኑ ጸጋ፣ ይሄው ነው፣ በቃ ይሄው ነው፣ ይሄው ነው። እስከ ፍጻሜ ኢየሱስ ብቻ ነው። እስከ ፍጻሜ መንፈስ ቅዱስ ብቻ ነው። ሌላ ነገር አይመረን። በቃ ሌላ ነገር አንመኝ። እስኪ አሜን በሉ። ሌላ ነገር አናግበስብስ። በቃ ይሄን ብቻ እንምረጠው። ይሄ ብቻ ውድ ነው። በቃ ይሄ ጸጋ ውድ ነው። በደሙ የተገኘ ውድ ነገር ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ ነው የሚያትረፈርፈን። ኢየሱስ ጌታ ነው። ይሄ ብቻ ነው። በጸጋ ተሞልተን በመንፈስ ቅዱስ ኃይል በርትተን ነው እንጀራ እንኳን ስንበላ የሚጣፍጠን። ገባችሁ? ውሃውን ስንጠጣ እንኳን ምናመሰግን። ካልሆነ መብላት መጠጣት ማመስገን የለም፣ መሮጥ፣ መብላት፣ መጠጣት፣ መዝናናት፣ መተኛት። ይሄ ህይወት አይደለም። ያገኛችሁትን እግዚአብሔር ያዘጋጀላችሁን ምግብ እንኳን ጣፍጧችሁ እንድትበሉ በጸጋ ውስጥ ነው። ጣፍጧችሁ እንድትበሉ ብቻም አይደለም፣ እንድታመሰግኑ፣ ከልብ እንድታመሰግኑ። እንዴ፣ ዝም ብሎ እኮ ያ ምግብ አንተ ጋር አልቀረበም። ስለሰራሁ ነው፣ ደሞዝ ስላለኝ ነው፣ ጥሩ position ስላለኝ ነው እንላለን። በደንብ ነው የምንለው፣ በደንብ ነው የምንለው። እንዲህ ስላለኝ ነው፣ እንዲህ አይደለም፣ እግዚአብሔር ፈቅዶ ነው። ብላ ስላለ ነው የምትበላው። ጠጣ ስላለ ነው የምትጠጣው። ልበስ ስላለ ነው የምትለብሰው። ፈቅዶ ነው፣ እግዚአብሔር ፈቅዶ ነው። ክብር ለእግዚአብሔር ይሁን። ያ የተፈቀደልን ነገር እንኳን አመስግነን ከልባችን thank you እንድንለው ጌታ በጸጋ ውስጥ መኖር አለብን። በጸጋ ውስጥ መኖር አለብን። ጠላት እንዳያገኘን፣ ባገኘነው ነገር እንኳን ጠላት እንዳያገኘን፣ ገብቷችኋል? የጠላት መቀለጃ እንዳንሆን ግን ለምስጋና እንዲሆነን በጸጋ ውስጥ እንሰወር። አሜን። በጸጋ ውስጥ መሰወር ይሆናል። በጸጋ ውስጥ መሰወር፣ በጸጋ ውስጥ መጠለል፣ በጸጋ ውስጥ መሸፈን። ኢየሱስ ጌታ ነው። በጸጋ ውስጥ መጠቅለል፣ ገብቷችኋል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጸጋ ውስጥ መጠቅለል ይሆናል። በዚሁ ጸጋ ነው ተጠቅልለን ወደ ሰማይ የምንሄደው። የኢየሱስ ክርስቶስ ስም የተባረከ ይሁን። ይህም ተስፋ፣ ሃሌሉያ፣ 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 ክብር ለእግዚአብሔር ይሁን። ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ስራ ፈት አንሆንም። እየበላን እየጠጣን ስራ ፈት አንሆንም። ገብቷችኋል?
ይሄ ጸጋ ስራ ፈት አያደርግም። በደንብ አዳምጡኝ። ይሄ ጸጋ፣ በዚህ ጸጋ ስንሰወር ወይም በዚህ ጸጋ ስንጠቀለል፣ የእግዚአብሔር ስም የተባረከ ይሁን። በዚህ ጸጋ ስንሞላ ስራ ፈቶች አንሆንም። ምን እናደርጋለን? የተባረከውን ተስፋችንን፣ እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ስትበላም ትጠብቀዋለህ፣ ስትተኛም ትጠብቀዋለህ፣ ስታገለግል ትጠብቀዋለህ፣ ስትሰራም ስታወራም ትጠብቀዋለህ። ስራ ፈት አያደርግህም። ልብህ ስራ አይፈታም። ኢየሱስ ጌታ ነው። ከስራ ፈትነት ያወጣል። ስራ ፈት ብዬ ስላችሁ ኢየሱስን በተስፋ ከመጠበቅ መዘግየትና ከዚህ ህይወት መጥፋት ስራ ፈትነት። የምንጠብቀው የተባረከ ተስፋ አለ። ይሄንን እንድንጠብቅ ነው የሚያዘጋጀን። የትኛው ጸጋው? የእግዚአብሔር ጸጋ። ማን? መንፈስ ቅዱስ። አጽናኙን እልክላችኋለሁ፣ እኔ እንድሄድ ይሻላችኋል። ሃሌሉያ። እሱ ወደ እውነት ሁሉ ይመራችኋል፣ ወደ እውነት ጥግ ያሻግራችኋል። እሱ እጃችሁን ይዞ ይመራችኋል። እውነት እውነቱን ነው የሚያወራችሁ። እውነት እውነቱን ነው የሚመሰክርላችሁ። አሜን። ኢየሱስ ጌታ ነው። ግማሽ እውነት ግማሽ ውሸት አይደለም፣ አይቀላቅልም። እውነት እውነቱን፣ ትክክል ትክክሉን፣ ጽድቅ ጽድቁን፣ እውነት እውነትን፣ ኢየሱስ ኢየሱስን ነው የሚናገረው መንፈስ ቅዱስ። አሜን። ኢየሱስ ጌታ ነው። የተባረከውን ተስፋችንን እየጠበቅን ይላል። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ግን፣ በመንፈስ ቅዱስ ኃይል የሚጠባበቁት፣ ጌታ አሁን ይመጣ ይሆን? አሁን ይሆን? ሰዓቱ አሁን ይሆን? አሁን ይሆን? አሁንስ ቢሆን እያለ የሚጠብቅ ልብ እንዲኖረን፣ ክብር ለኢየሱስ ይሁን። የተዘጋጀ ልብ እንዲኖረን የሚያደርገን የእግዚአብሔር ጸጋ ነው። ያው ያዳነን፣ ያ የዳንበት ጸጋ፣ ያ በልባችን የፈሰሰው የፍቅር መንፈስ፣ በመንፈስ ቅዱስ ኃይል የፈሰሰው ያ መንፈስ፣ ሃሌሉያ፣ ያነቃቃናል። አሁን ጌታ ይመጣል፣ አሁን ይመጣል፣ አሁን ይመጣል፣ ማራናታ፣ ሃሌሉያ። መንፈስ ቅዱስ ማራናታ እያለ አንተ ሌላ ነገር አታስብም። ማራናታ ቢመጣ አይሻልም? ሃሌሉያ። ኢየሱስ ጌታ ነው። ይሄንን የተባረከውን ተስፋችንን እየጠበቅን ራሳችንን በመግዛትና በጽድቅ ይላል። አያችሁት? መንፈስ ቅዱስ ወይም የእግዚአብሔር ጸጋ ራሳችንን እንድንገዛ ያደርገናል። ትዕግስተኞች ያደርገናል። ልባሞች ያደርገናል። ጥበበኞች ያደርገናል። ሃሌሉያ። ሰዎችን የምንወድ ያደርገናል። በቃ የፍቅር ሰው ያደርገናል። ይለውጠናል። እኛነታችንን አጥፍቶ ኢየሱስን ያደምቀዋል። አቤት፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ይሄ ብልጽግና ይባላል። ይሄ ሀብት ይባላል። ይሄ በረከት ይባላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ራሳችንን በመግዛትና በጽድቅ እግዚአብሔርንም ደግሞ በመምሰል። አቤት፣ አቤት፣ አቤት! ክብር ለኢየሱስ ይሁን። ራስን በመግዛት በጽድቅ በትክክለኛው መንገድ ነው የሚያንሸራሽር መንፈስ ቅዱስ። በትክክለኛው ውሎህ የትን መሆን እንዳለበት በትክክለኛው መንገድ፣ በጽድቅ መንገድ ላይ ነው የሚያመላልስህ። በጽድቅ መንገድ ላይ ያመላልሳል። ማን? መንፈስ ቅዱስ። በጽድቅ መንገድ፣ በትክክለኛው በእውነተኛው መንገድ ላይ ያመላልሳል። ማን? የእግዚአብሔር ጸጋ። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስን እንግዲህ ልጄ ሆይ እመክርሃለሁ፣ እግዚአብሔር በክርስቶስ ኢየሱስ ባለው በዛ ጸጋ በርታልኝ አለ። የሚጠቅምህ እሱ ነው። እግዚአብሔርን እንድትመስል የሚያደርግህ ጸጋው ነው። ሃሌሉያ! ኢየሱስ ጌታ ነው። በአንተ ውስጥ ኢየሱስን ቅርጽ አድርጎ የሚያሳየው፣ ለዓለም ብርሃን የሚያደርገው ማን ነው? በአንተ ውስጥ ያለው ማን ነው? መንፈስ ቅዱስ ነው። ሃሌሉያ! እናንተ የዓለም ብርሃን ናችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እናንተ የዓለም ጨው ናችሁ፣ ማጣፈጫ ናችሁ። ክብር ለኢየሱስ ይሁን። ሃሌሉያ! ብርሃንና ጨው ሲያደርገን እኛነታችን እኮ ወጥቶ ነው። እኔነት እኮ ወጥቶ ነው። ኢየሱስ እኮ በልብህ እንዲነግስ በቃ ፈቃድን ከሰጠን፣ ፈቃዳችን ከሰጠን መንፈስ ቅዱስ ኢየሱስ ክርስቶስን በእኛ ውስጥ ምን አድርጎ ይገልጠዋል? ብርሃን ያደርገዋል። በሄድሽበት አንቺ ብርሃን ነሽ። ክብር ለኢየሱስ ይሁን። በሄድሽበት አንቺ ምንድን ነሽ? መፍትሄ ነሽ።
ጥበብ በሌለበት ጨለማ መካከል አንቺ ውስጥ ኢየሱስ ጥበብ ሆኖ ይገለጣል። እንቆቅልሽ ባለበት አንቺ መፍትሄ ነሽ። በቃ መፍቻው ቁልፍ አንቺ ውስጥ ነው የሚገኘው። ያ መፍቻው ቁልፉ ኢየሱስ ክርስቶስ በቃ ብርቱ ሆኖ በአንቺ በርቶ እንዲታይ ምን ያስፈልጋል? ጸጋ ያስፈልጋል። እኔነት ወጥቶ ጸጋ ሲሞላ ማለት፣ እኔነት ጠፍቶ መንፈስ ቅዱስ ሲጎላ ማለት፣ ስንሞላ፣ ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ለሰዎች ደግሞ የመዳን ምክንያት እንሆናለን። ላዘኑት መጽናናት ምክንያት እንሆናለን። ክብር ለኢየሱስ ይሁን። ለተሰበሩ መጠገኛ ምክንያት ነው የሚያደርገን። ምክንያቱም እጃችንም እግራችንም አይናችንም ሁለንተናችንም የማን ሆኗል ማለት ነው? የእሱ ሆኗል። እናንተ የሕያው የማን? የእግዚአብሔር፣ የሕያው የእግዚአብሔር ቤተ መቅደስ መኖሪያ ናችሁ። በቃ ኢየሱስን ስንቀበል በልባችን ያስወጣነው እኔነታችንን ነው፣ ያስገባነው ኢየሱስን ነው። በጸጋ ስንሞላ የሚገለጠው ኢየሱስ ብቻ ይሆናል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ማን? ይሄ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ። ከዳን በኋላ ጸጋው ደግሞ አስተማሪ ነው። አይገርማችሁም? ሁሉን ነገር ያስተምራችኋል። መንፈስ ቅዱስ ማያስተምራችሁ ነገር የለም። ሰዎች ቢደብቋችሁ መንፈስ ቅዱስ ያስተምራችሁ። የተደበቀውን ነገር ያስተምራችሁ። የጠፋባችሁን ውል ይሰጣችሁ። ጸጋው አስተማሪ ነው። ጸጋው ቃሉን አስተማሪ ነው። ጸሎት አስተማሪ ነው። የምታደርጉትን ነገር የሚያስተምራችሁ የእግዚአብሔር ጸጋ ነው። ምንም ነገር እንዳይጎልብን ተደርገን ነው በክርስቶስ ኢየሱስ ዳግም የተፈጠርነው። ኢየሱስ ጌታ ነው። ኢየሱስ ሙላታችን ነው። ኢየሱስ ሙላታችሁ ነው። ሃሌሉያ። መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ መንፈሳዊ ሩጫ ወይም የህይወት ጉዟችን የሚያበቃበት ሰዓት አለ። የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልከቱ አለ ሐዋርያው ጳውሎስ ዕብራውያን 12 ላይ። ኢየሱስ ጌታ ነው። ኢየሱስን ተመልከቱ። የዳንበትን ወንጌል፣ የዳንበትን ጸጋ፣ ኃይሉን ተቀብለን እንመላለስ። በዛ ኃይሉ ውስጥ ብርታት ነው ያለው። ድካም የለም፣ ሐዘን የለም፣ ሮሮ የለም፣ የፊት መጨማደድ የለም። ደስታ ነው ያለው። በዚህ በእግዚአብሔር ኃይል ውስጥ የእግዚአብሔርን ደስታ ነው የምንካፈለው። በእግዚአብሔር ደስታ ውስጥ ሆነን ላዘኑት ምን እንሰጣለን? ደስታን እንሰጣለን። ገብቷችኋል? ክብር ለእግዚአብሔር ይሁን። በመከራ ያሉትን በእግዚአብሔር ማጽናናት ውስጥ፣ በመጽናናት መንፈስ ውስጥ ሆነን እናጽናናለን። እኛ አይደለንም፣ በእኛ ውስጥ የሚኖረው ያ ጰራቅሊጦስ ማን ነው? መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አባት ሆይ እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ፣ መልካም እረኛ ነህ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ጌታ መንፈስ ቅዱስ ሆይ ቃልህ በሕይወታችን 30ም 60ም 100ም ከዛም በላይ እንዲያፈራ ዛሬ በመንፈስ ስለገለጥክልን እናመሰግንሃለን። ሩጫችንን አስጀምረህ የምታስጨርሰን የእግዚአብሔር ጸጋ ሆይ ተባረክ። ጌታ መንፈስ ቅዱስ ሆይ ተባረክ። ሁሉ ለስምህ ክብር ይሁን። ሁሉ ለስምህ ክብር ይሁን። ሁሉ ለስምህ ክብር ይሁን። ሃሌሉያ። በኢየሱስ ክርስቶስ በጌታችን ስም አሜን። ተባረኩ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን።